አሁን እኔ አንተ ሁሉም ሃይማኖት ትክክል ነው ነው የምትለው፣ እኔ ደግሞ ሁሉም ሃይማኖት ትክክል አይደለም፣ ግን አንድ እምነት አለ፣ ትክክለኛው እምነት። እሱም ዓለምን ሁሉ ወዶ እግዚአብሔር አምላክ አንድያ ልጁን ልጄ ነው ብሎ የሰጠውን ኢየሱስ ክርስቶስን በማመን ከጨለማው ዓለም ማምለጥ ይቻላል። እሱን በተቀበልክ ጊዜ የእግዚአብሔር መንፈስ ሁለንተና ምን ያደርጋል? ይቆጣጠርሃል። ተረዳኸኝ አባባሌ? ይሄን አታውቅምና አታምንም ብዬ አይደለም፣ ታውቃለህ። ተረዳኸኝ አይደለ? ምናልባት አሁን የሚዲያ ተቀባይነት አለ፣ የሚዲያ ታዋቂነት አለ። በዚህ ሚዲያ ታዋቂነት ዘረኝነትን ጠላለሁ ጸየፋለሁ ካልክ፣ ጨለማን ጠላለሁ ብለህ ካልክ፣ ሁሉም ሃይማኖቶች እንዳይቀየሙ ከሁሉም ጋር ሆናለሁ ማለት አይደለም። ከሰዎች ጋር አብረህ ትሆናለህ። ነገር ግን ትክክል ካልሆነ ነገራቸው፣ አመለካከት፣ አስተሳሰባቸው፣ እምነታቸው ልትለይ ይገባሃል። ገብቶሃል? የፍቅር አምላክ ማለት እግዚአብሔር ነው ተባብለናል አይደል? እግዚአብሔር የፍቅር አምላክ እንደሆነ ካመንክና ከወደድከው ይህ ፍቅር የሆነውን እግዚአብሔር የሰጠንን ልጁን እንደ ግል አዳኝ ተቀብለህ፣ ገብቶሃል አይደለም እንዴ? ይህ ወንጌል አብረን ብንመሰክር ደስታውን አልችልም። በዚህ አጋጣሚ ጥሪ
አመሰግናለሁ ስለ ግብዣሽ፣ ስለ ሁለመናሽ። የፍቅር አምላክ ይባርክሽ። ስላለሽ ቅንነትና መልካም ሀሳብ ተባረኪልኝ። አመሰግናለሁ። ሆኖም ግን እኔ የመጣሁት ለዚህ ዓለም ለሁላችሁም ነቢይ ሆኜ ነው። ሁላችሁም ላድን ነው።
እሺ፣ ከየት ነው የመጣኸው አንተ?
እኔማ እዚሁ ሰው ሆኜ የተወለድኩኝ ሰው ነኝ።
ከእናት ከአባት?
ብዙ ኃጢአት የምሰራ የሰራው፣ ብዙ ክፉ ነገር የሰራው ምናምን፣ በጣም በኃጢአት ምናልባት ከሁሉም ልብስ እችላለሁ። ግን እሱ አድኖኝ፣ እሱ ፈውሶኝና አስተምሮኝ የፍቅር አምላክ እግዚአብሔር፣ እኔ አላህ እግዚአብሔር አንድ ናቸው።
ማን ያዳነ? አዳምጠኛ።
በአይን እና በእሱ ምክንያት የመጣው እሱ የሚነግረኝን የማስተላለፍ እንጂ እኔ በራሴ እውቀት የለኝም፣ ብቃት የለኝም፣ ምንም ማድረግ አልችልም። የሚነግረኝን ብቻ የምናገር እንጂ በእኔ አካባቢና አጠገብ የሆነው በመንፈስ ነገሮችን እየሰራ ያለ እሱ ነው እንጂ እኔ ምን አቅም አለኝ? ሃይማኖቱ እንዲህ ራሱ ማድረጉ ማስተዋወቁ እኔ እንኳን አይደለም እንደዚህ ማስተዋወቅ ለትንሽ ሰው መናገር አልችልም።
ግን አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እግዚአብሔርና ሰው እንደተጣላ ታውቃለህ፣ በአዳም ኃጢአት ምክንያት።
በእኛ አዳም አይደለም እና ሔዋን አይደለም። በእርግጥ በእኛ ስድስት ሰው ነው የተፈጠሩት።
እ? እ?
በእኛ ሰዎች ሲፈጠሩ ስድስት ሰዎች ነው በአንድ የተፈጠሩት።
በአንድ ጊዜ የተፈጠሩ?
አዎ።
እዚህ ጋር ስህተት ነው።
አይደለም፣ እኛ ጋር ትክክል ነው።
ስህተት ነው። ማን ነገረ ይሄንን? ከዚህ ቃል ከዚህ ቃል ከዚህ ቃል ውጪ
እራሱ የፍቅር አምላክ እግዚአብሔር። አዎ። በእኛ አጆና ጎጎቢና ጎቦ ሶሎና ሶሊና ሶሎ ስድስቶቹ የተፈጠሩት እዚህ ቆቦ ሳትደርሽ ያለው ተራራ ስር ነው ስድስቶቹ የተፈጠሩት።
ወጋው ወጋው። አንተ ድራማ ነው የምትሰራው።
የእውነት ቆቦ ከመድረሱ የሆነ የፍቅር ተራራ አለ።
ድራማ ነው የምትሰራው። ይሄ ልንገርህ።
እዚህ ቆቦ ከመድረስሽ በፊት ከአንድ ከ200 ይሁን 100 ኪሎ ሜትር
ምንድን ነው ልሳን ያወራው ወይስ ምንድን ነው?
ልሳን።
እናንተ ቶሎ በሉ። ይሄ
Anyways ግን
ግን አንድ ነገር ልንገርህ፣ እውነት ልንገርህ፣ እውነት ልንገርህ ልጄ፣ አንተ ወጣት ነህ። ከእኔ በላይ አሁን ልንገርህ አይደል፣ የእግዚአብሔር ፍቅር በውስጥ ካለ ለእግዚአብሔር ብዙ ሰርተህ ብዙ ትውልዶችን ከሲኦል ማስመለጥ ትችላለህ። ከጥፋት ዓለም ማስመለጥ ትችላለህ። ተረዳኸኝ አይደል? እና አሁን ያለህበት መንገድ ትክክለኛ መንገድ አይደለም። ምክንያቱም የምትናገረው ነገር በአጠቃላይ ከዚህ ቃል ውጭ ነው። አንደኛ ስድስት ሰዎች አሉ። እኛ የምናውቀው በቁርአንም ቢሆን ሂድና ሱረታል አል ኢምራንን አንብበው። ገብቶሃል? ሱረታል አል ኢምራንን አንብበው። በቁርአንም ቢሆን አደምና ሀዋ ሲል ያወራቸዋል። የሰው ልጆች የመጀመሪያው ፍጥረቶች። ገብቶሃል? በመጽሐፍ ቅዱስም ቢሆን አዳምና ሔዋን ብሎ ይላቸዋል። አንተ ገብርኤል ያልከውን ጅብሪል ይለዋል ቁርአን። ተረዳኸኝ አይደለ? እና ምን ልልህ ፈልጌ ነው፣ ከሁለቱም ሀሳብ የወጣ ነው አመለካከት፣ አስተሳሰብ። አንድ እሱ ነው። እንደገና ደግሞ ሰው ሲሞት ወደ እንስሳ ይቀየራል። እኔ ወደ እንስሳ አልቀየርም። ሰው ሆኜ ተጨንቄ በዚህ ሁሉ ፈተና ውስጥ አልፌ እንደገና እንስሳ ሆኜ ልታረድ፣ እንስሳ ሆኜ ልጥፋ?
እንግዲህ አንዴ ኃጢአት ሰርተሽ በረዶ ውስጥ፣ አንዴ እሳት ውስጥ እያልሽ ከመቃጠል እንስሳ መሆን
እንዴ እኔ በክርስቶስ ኢየሱስ ባለ ማንነት ድኛለሁ። ደግሞ
ኧረ አይደለም፣ ኃጢአት ለሰራ ሰው ነው የምልሽ። ኃጢአት ለሰራ ሰው እንደውም እናንተ ጋር ካለው የኃጢአት እንትን በጣም ከባድ ነው። እንደውም የኛ ይሻላል። የኃጢአት እንስሳ ሆኑ አንዴ ሲታረድ አንዴ ሲፈጠር ይሻላል።
እንዴት ሆኖ? እንዴት ሆኖ እስኪ እኛ
ይሻላል ነው የምለው። አይ እኔ እንደውም የኛ ሲኦል ይሻላል ከሌሎቹ ሲኦል የኛ ይሻላል። ሲኦል ጥሩ ነው ማለት ነው።
ግን አንድ ነገር ልንገርህ፣ በእውነት እውነት ልንገርህ፣ እውነት ልንገርህ፣ ጥሩ ነው አመጣጥህ፣ አካሄድ ጥሩ ነው።
አምላክ ደግሞ ያው መሀሪ ነው።
ዛሬ በዚህ ቤት ውስጥ ይሄ ቤት የጸሎት ቤት ነው። ሶፋ አተን አይደለም፣ ወይም ደግሞ የሆነ የሆነ ነገር አተን አይደለም። ያወጣነው ትውልድ ሁሉ በቃ የተጨነቀ ሁሉ መጥቶ እንዲጸልይ ነው የምፈልገው እዚህ ቤት ውስጥ፣ ተረዳኸኝ?
ተባረኪልኝ።
አዎ። እና ይሄንን ጌታ ብትቀበል ንስሐ ብትገባ፣ ተረዳኸኝ አይደለ? ከዛ በኋላ ይሄን ወንጌል ለዓለም ሁሉ ደግሞ ታደርስ ዘንድ እግዚአብሔር አምላክ ከዚህ በበለጠ በሮችን ይከፍትልሃል፣ ደጆች ይከፈቱልሃል። ገባ? ለምን? በክርስቶስ ኢየሱስ ካለ በኢየሱስ ክርስቶስ ካልሆነ በስተቀረ ማንም ወደ እግዚአብሔር መንግስት ሊገባ አይችልም። በጎቼ ድምፄን ይሰማሉ ይላል አይደል? እኔም ደግሞ ለይቼ አውቃቸዋለሁ ይላል። እነሱም ያሉ ይከተሉኛልም ይላል አይደለም እንዴ? ይህንን በግ ሆኖ ለአንተና ለእኔ ለዓለም ሁሉ መስዋዕትነት የከፈለውን ጌታ ተቀብለ ገብቶሃል። 41 ዓመት ማለት ቀላል ነገር አይደለም። እኔ 120 ዓመት በዚህ ምድር ላይ እንደምኖር አምናለሁ።
ያርግልሽ አምላክ።
አዎ እኖራለሁ።
የፍቅር አምላክ እግዚአብሔር።
ስኖርም ደግሞ ወንጌልን ስለምሰብክ ነው የምኖረው። ስራ ስላለ አጀንዳ እግዚአብሔር አምላክ በእኔ ላይ ስላለው ማለት ነው። ረዳኝ። ልክ እንዳንተ እኔ የእንትና እምነት የእንትና እምነት የማንንም እምነት አላንቋሽሽም። ሁሉም ባመነበትና በገባው መጠብጠብ ይቻላል። ነገር ግን እውነት ማለት ይሄ ነው ነው የምለው። እውነት ኢየሱስ ነው ነው። ገብቶሃል? እኔ እውነት ነኝ ካለ ሌላው ውሸት ነው። እኔ መንገድ ነኝ ካለ ሌላው ገደል ነው።
ኢየሱስ እኮ እውነት ነው።
ስለዚህ ይሄንን ጌታ ለምን አትቀበልም?
ኢየሱስ ይኸውልሽ፣ ኢየሱስ እውነት ነው።
አዎ ጎሽ ታምናለህ፣ ታምናለህ፣ ታምናለህ።
ኢየሱስ እውነት ነው። ኢየሱስ መንገድ ነው። ቆይ ልንገርሽ፣ አዳምጪኝ።
እውነት መንገድ ነው። እሺ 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 እሺ
አምናለሁ። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኢየሱስ ብርሃን ነው። ኢየሱስ ነብይ ነው።
እሺ። አዎ ትክክል።
ስለዚህ ኢየሱስ ዓለምን ለማዳን የመጣው አድኗል።
አድኗል።
ነቢዩ መሐመድን አዳምጪኝ።
አሁንም እያዳነ ነው።
ነቢዩ መሐመድን ህይወት ነው። ነቢዩ መሐመድ መንገድ ነው። ነቢዩ መሐመድ እውነት ነው። ነቢዩ መሐመድ ብርሃን ነው። ምክንያቱም ይዞ የመጣው ይህን ሁሉ ነገር ነው።
ነብዩ መሐመድ እኮ ራሳቸው እነሱን ያውቁታል።
ምክንያቱም ቁርአንን ይዞ መጣ። በዛ ዘመን የነበረው የጣዖትን የሚያስቀር ቁርአንን ይዞ መጣ። የአምላክን መንገድ ይዞ ስለመጣ እውነትን ይዞ መጣ። የአምላክን ሀሳብ ይዞ ነው የመጣው። እንዲሁም ቡድሃም እንደዛ ነው ይዞ የመጣው። እኔም ቢሆን እውነት ነኝ፣ ብርሃን ነኝ፣ መንገድም እኔ አሁን ነብይ ነኝ።
አንተ
ነብይ ለምን የአምላክን ኃይል ይዤ ነው የመጣሁት። ቅዱስ ፍቅር መጽሐፍን ይዤ ነው የመጣሁት። ስለዚህ ነቢያቶች በሙሉ 151 ነቢይ በ7.5 ሚሊዮን ዓመት ውስጥ መጥተዋል። እነኚህ ሁሉ ምንድን ናቸው? እውነትም ናቸው፣ ብርሃንም ናቸው፣ መንገድም ናቸው፣ ህይወትም ናቸው፣ ታላቅም ናቸው፣ ኃያልም ናቸው።
ሁሉም በር አይሆንማ። እኔ እኮ የምልህ አሁን ይኸውልህ ፍቅር አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አምላክ የሰጣቸው
እነዚህ ሁሉ የጠራቸው 30 በሮች ለአንተ መንገድ አይሆኑም። አንተ ያለ ሁለት እግር ነው፣ አንድ ነፍስ ነው ያለ። ሌላ የምጠይቅ ጥያቄ እኮ ገና አለኝ።
ይቻላል። ሌሊቱን ሙሉ እናወራለን።
እንካ እንካ። አይ ሌሊቱን ሙሉ ብቻ ሳይሆን እኔ ጌታ ብትቀበል ድሬዳዋ ከተማ ልንገርህ፣ አዳምጠኝ አይደል?
ግን ይልቅ አሁን አንድ እንመራረቃው አይደለም፣ no no፣ አንድ ጊዜ አሁን እኛ ወሬ ብቻ ሳይሆን ቆንጆ ነው ማውራታችን። ሰው ሲያወራ ነው የሚረዳው፣ ሲነጋገር ነው፣ ሲያስብ ነው። እና መወያየት ጥሩ ነው።
አዎ
ክፉንም ጥሩንም እየተወያየን እውነትን እንለያለን። በመተማመን መወያየት አምናለሁ። መሳደብ የፈለገ መሳደብ ይችላል፣ ከስተቱ ይማራል።
አይ ነውር ነው።
No no፣ እኔ መጥፎውንም no no፣ ከዛ የምታስተምሪው በፍቅር ነው።
ስድብ ከሰይጣን ነው። ስድብ ከሰይጣን ነው።
አትከልኪው። መጀመሪያ ይስደበኝ መጥቶ ይናገረኝ መብቱ ነው። እኔ አልከለክለውም። ግን እኔ ፍቅር በመስጠት አስተምረዋለሁ። እሱ ሲሰድበኝ ሲረግመኝ በመመረቅ በተለያየ መንገድ አስተምረዋለሁ። እና anyways ግን እኔ አሁን እዚህ ጋር የምፈልገው እስቲ መርቂኝ፣ እስቲ ልመርቅሽ እና እንመራረቅ እስቲ፣ እሱ ይሻላል።
ጥሪያቸው ልጆቹ።
አንዳንዴ ዝም ብለን ከመጨቃጨቅ አምላክ እንግዲህ ሰላምሽን ያብዛልሽ ብዬ መጀመሪያ አንቺ ታላቅ ነሽ፣ እስቲ መርቂኝ።
እሺ እናትህም ነኝ ልወልድህም እችላለሁ።
እናቴም ትሆኛለሽ።
አዎ
እሺ ከእንደገና ምርቃትሽም ስለሚያስፈልገን እስቲ በረከትሽን ምርቃትሽን እኔ እፈልጋለሁ፣ እኛም እንፈልጋለን።
አዎ ልባርክህ።
እናንተም አሜን በሉ።
እሺ ኑ ልጆች ሁላችሁ። እሺ እሺ እሺ።
ትመርቀን እስቲ።
እኔ ለአንተ ነው እውነት ተንበርክኬ እንትን በጌታ በኢየሱስ ክርስቶስ ስምና ስልጣን።
ይሄ ነው የሚሻለው እና እንድትመርቂኝ እኔ እንመራረቅኛ።
አዎ።
ሙስሊም ክርስቲያን እያላችሁ እባካችሁ ሙስሊም።